አትድከም።
ከቤተ ክርስቲያኒቱ ግን ሴት ግን ደፍረ፣ ሴት ደፍረ ልጆች ወልደ ነው የወጣኸው።
ኢየሱስ ክርስቶስን እመን።
እኔ አምናለሁ። እኔ የወለድኩትን ልጅ አልክድም።
ካመንክ አሁን እንደውም እኔ የሚታየኝ ልንገርህ።
እዚህ ሀገር ላይ ሃይማኖት ጦርነት ተነሳ ማለት መቆሚያ የለውም። ተሰብስቤ በአማረ ቅኔ እያልኩ ዘምራለሁ ብለህ አስበህ ከሆነ ተሳስተሃል። ተሳስተህ በጣም ትልቅ ስህተት። አለማወቅ በጣም ነው የሚያሳየው።
Oh my goodness! የሃይማኖት ብሽሽቅ እንዴት እንደሚያስጠላ! እንደ እግዚአብሔር በፍቅር ይመለካል እንጂ በብሽሽቅ ነው እንዴ?
ፓስተር ትዝታው ሳሙኤል በፕሮቴስታንቱ ዘንድ ቅሬታ ቀረበበት።
እንዴት ሰው ከመርካቶ አሰፍቶ ነጭ ልብስ ለብሶ ይውረገረጋል? ሰው ለማናደድ፣ ጌታን እግዚአብሔር በዚህ የህፃን ልጅ ስራ፣ በዚህ ሰውን ለማብሸቅ በሄድክበት ተራ የህፃን ልጅ ስራ እግዚአብሔር ቆሞ የሚያጨበጭብልህ ትክክል ነህ ልጄ የሚልህ ይመስላል።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ተከታታዮች እግዚአብሔር ይመስገን። እንግዲህ ዛሬ አንዳንድ ነገሮችን ይዤላችሁ መጥቻለሁ። በጣም የሚገርም ነገር ነው። እንግዲህ ፓስተር ትዝታው ወይም አቶ ትዝታው ከቢኒያም ሽታዬ ጋር ያደረገው የስልክ ልውውጥ እንመለከታለን። በጣም ደግሞ አስተዋይ የሆነው ፓስተር ቸሬ ከቤተ ክርስቲያን ለምን እንደተባረረ፣ አንዳንድ ሰዎች ደግሞ በሃይማኖት ውስጥ ብሽሽቅን ወይም በሃይማኖት ውስጥ ጦርነትን ለመዝራት የሚመጡ ሰዎች አሉ ብሎ ያነሳቸው ነገሮች አሉ። እነዚህን ነገሮች በስፋት የምንመለከት ይሆናል። አባ ገብረ ኪዳን ሃይማኖት ምን እንደሆነ ደግሞ ይነግሩናል እና ያንን እንመለከታለን። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። እነዚህን ነገሮች መላልሰን ደጋግመን ስናነሳ ለእነሱ promotion እንደሰራን አደርጋችሁ የምትቆጥሩ ሰዎች አሉ። ይህ በፍጹም ስህተት ነው። ድምፅ በሆንን ቁጥር፣ በሚዲያው እየተጮኸ ባለበት ቁጥር፣ ሲበዛ ቁጥሩ ምንድን ነው መፍትሄ ማግኘት፣ ከህግ አካል መፍትሄ ማግኘት፣ የሚመለከታቸው አካላቶች ተመልክተው ነገሩን ትኩረት የሚሰጡት ስለሆነ በዚህ ምክንያት እንድትረዱ ሁላችሁም በቻላችሁት አቅም ለቤተ ክርስቲያናችሁ ድምፅ እንድትሆኑ ለማለት እወዳለሁ። እስቲ በመጀመሪያ አስደሳች በሆነ ነገር ደስ በሚል ምስራች እንጀምረው።
አዎ፣ ይሄ ድል ይቀጥላል በወላይታ ምድር ላይ። በመቀጠል ደግሞ ሌላኛው ሰበር ዜናችን አቡነ ገብረ መንፈስ ቅዱስ አንድነት ገዳም 5 ሄክታር መሬት ተቆርጦ ይሰጣቸው የተባለው በዛሬው ዕለት በክልሉ ፍርድ ቤት ከታየ በኋላ የስር ፍርድ ቤት ወይም የዞኑ ፍርድ ቤት ውሳኔ ተሽሯል። እግዚአብሔር ይመስገን። አዎ ተሽሯል። ይሄ ብቻ ሳይሆን በክልል ያለውም ከታየ በኋላ በእርግጠኝነት ይሻራል። 5 ሄክታር ቀርቶ 5 ኢንች ከቤተ ክርስቲያን መሬት ላይ እኛ እያለን አይቆረጥም፣ አይወሰድም። እናመሰግናለን። ጦሲሞ copy link፣ share፣ duet፣ repost በማድረግ ለዓለም ሕዝብ ሁሉ አድርሱ። ደስ ብሎናል። እንኳን ደስ ያላችሁ።
እንደተከታተላችሁት ነው። በእውነት እጅግ በጣም የሚያስደስትና ደስ የሚል ነገር ነው። ቤተክርስቲያን ሁልጊዜ በየቦታው በየአቅጣጫው ስትገፋ እናያለን። እንዲህ አይነት ፍትህ ደግሞ ሲሰጥ ደስ ይላል። ባረካ አቡነ ገብረ መንፈስ ቅዱስ ገዳም እንግዲህ ለአምስት ግለሰቦች ይሰጥ የነበረው መሬት 50,000 ካሬ ለአምስት ግለሰቦች ተከፋፍሎ እንዲሰጥ ውሳኔ ተወስነው ብዙዎች በድምፃቸውን በዚህ ሚዲያ በተለያዩ ነገር ሲያሰሙ ነበር። ፍትህ ለቤተ ክርስቲያኒቷ እያለ በዛ አካባቢ የሚገኙ በርካታ ምዕመናን ደግሞ እየወጡ ሰላማዊ ሰልፍ እየወጡ ይጠይቁ ነበር። ዛሬ እንግዲህ በሰበር ሰሚ ችሎት ውሳኔ ተሰጥቷል ማለት ነው። ለቤተ ክርስቲያኒቷ እንዲሰጥ ውሳኔ ተሰጥቷል። ይህ እጅግ የሚያስደስት ነው። የሀገረ ስብከቱ ስራ አስኪያጅ እንኳን ደስ ያለን፣ እንኳን ደስ ያላችሁ እያሉ በተለያዩ ሚዲያዎች ደስታቸውን ሲገልጹ ተመልክተናል እና በእውነት በጣም ደስ ይላል። በሌሎች ቤተክርስቲያንም እንግዲህ የተወሰደባቸው በተለይ በደቡብ ውስጥ ቦታ በመወሰድ በርካታ ቤተክርስቲያኖቹ እየተጎዱ ነው እና ከዚህ ልምድ ወስዳችሁ በዛ ያላችሁ የህግ አካላት ትክክለኛውን ውሳኔ እንድትወስኑ ለማለት እንወዳለን። ይህን ያደረጋችሁ ግን እግዚአብሔር ይስጣችሁ ለማለት እፈልጋለሁ። እሺ፣ በሁለተኛ የምንመለከተው እስቲ የሃይማኖት ብሽሽቅ ምን ያስከትላል? የሃይማኖት ብሽሽቅ እየተካሄደ ነው ወይ የሚለውን እኒ
Oh my goodness! የሃይማኖት ብሽሽቅ እንዴት እንደሚያስጠላ! እንደ እግዚአብሔር በፍቅር ይመለካል እንጂ በብሽሽቅ ነው እንዴ? እንዴ አሁን አሁን ከ social media ወዲህ የመጣው የሃይማኖት ብሽሽቅ በእውነት እግዚአብሔርን አሰብኩት። እኔ ከላይ ሆኖ ስመለከት ምን እንደሚሰማው ሁላ። ምንድነው ነገሩ? ምንድነው እየተከናወነ ያለው? የእውነት ግራ ስለገባኝ አንዳንድ ሰውማ ከአንድ ቤተ እምነት ይወጣል እንጂ የዛ ቤተ እምነት ፍቅሩ ያለቀቀው ብዙ ሰው ነው ያለው። መንጋው አለ ደግሞ እየሄድም በቃ ቀውጥ የሚያደርግ፣ በቃ እግዚአብሔርን ያስደሰተ። እግዚአብሔር ቲፎዞ አምላክ አይደለም። ቤተሰብ በቲፎዞም ደስተኛ የሚሆነው የእግር ኳስ ቡድን ብቻ ነው። No፣ ብቻውን ከዓለም አንድ ላይ ብቻውን ሆኖ ምንም የማይመስለውን አምላክ አመልካለሁ ትላለህ፣ ቲፎዞ ታበዛለህ። አዲስ ነገር የለ አዲስ። I'm tired of ላለማውራት ብዙ ፈልጌ ነበር። በጣም ግን ያስጠላል፣ በጣም ይደብራል፣ አይገልጸውም። እነዚህ ቲፎዞ ምናምን መንጋ በፖለቲካ ራሱ ያስጠላል፣ አይደለም በሃይማኖት የግል አይደለም ለእምነት ሁሉም በቃ ይሄ አንዳንድ ደግሞ አክቲቪስት ይመስል በቃ ወጥሮ የሚከራ አሁን እዚህ ውስጥም ወጥሮ ምሳደብ። እኔ እግዚአብሔርን በግሌ ነው ያመንኩት፣ ኢየሱስን በግሌ ነው። ብትወደኝ ባትወደኝ፣ ብትከተለኝ I really don't care። በተለይ የሃይማኖት መምህር ነን የምትሉ፣ ዘማሪ ነን የምትሉ እናንተ እረፉ፣ በቃ አትበሻሸቁ፣ ደስ አይልም። የእግዚአብሔር ጠበቃ አንዱ ቤት እያፈረሱ አንዱ ቤት በመገንባት አይደለም። No, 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 no። እንዴ ድምፃችሁ ምናችሁ ምናችሁ እኔ ደስ አላለኝም። የእውነት ስለበሸኩኝ ነው። ሀፉ በሉኝ።
ፓስተር ትዝታው ሳሙኤል በፕሮቴስታንቱ ዘንድ ቅሬታ ቀረበበት። ባሳለፍነው ሳምንት መጨረሻ በሚሊኒየም አዳራሽ ለኢየሱስ የተሰኘ የመዝሙር ድግስ ተዘጋጅቶ ነበር። በዝግጅቱ ላይም የፕሮቴስታንት እምነት ተከታዮች ታድመው የነበረ ሲሆን በመድረኩ ላይም ሲቀርቡ የነበሩ ትዕይንቶች የመበሻሸቅ ነገሮችን በመግባት ቅሬታ እንደፈጠረባቸው ታዳሚዎቹ ገልጸዋል። እኛ የታደምነው ለአምልኮ እንጂ ለብሽሽቅ አይደለም ያሉት ታዳሚዎቹ ወንጌል ፍቅር እንጂ ብሽሽቅ አይደለም ሲሉ ቅሬታቸውንም አሰምተዋል። አኩ የተባለ የእምነቱ ተከታይ የታዘበውን በፌስቡክ ገጹ እንዲህ ሲል ጽፏል። የነ ፓስተር ትዝታው በጋሻውና ዘማሪ ዘርፌ ከበደ በተመለከተ ወደ ወንጌል ብርሃን መምጣት ያስደስተኛል። ይሁንና ከቅርብ ጊዜ ወዲህ በማስተዋል ቀድሞ የተማሩና ያስተማሯትን ቤተ ክርስቲያን ያገለገሉትን ሕዝብ የማብሸቅ፣ የመሳደብ፣ የማንቋሸሽ ስራ እውን እነዚህ ሰዎች እውነት ገብቷቸው ወይስ የግል ጸብ ገጥሟቸው ነው ወደ እኛ ማህበር የተቀላቀሉት ብዬ እንድጠይቅ አድርጎኛል ሲል የታዘበውን ተናግሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በፓስተር ትዝታው ላይ ያላቸውን ቅሬታ በተለያየ መንገድ እየገለጹም ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ፓስተር ትዝታው ሳሙኤል ወደ ኢትዮጵያ መግባቱን ተከትሎ ክስ መመስረቷም የማይዘነጋ ነው።
እዚህ ሀገር ላይ ሃይማኖት ጦርነት ተነሳ ማለት መቆሚያ የለውም። ተሰብስቤ በአማረ ቅኔ እያልኩ ዘምራለሁ ብለህ አስበህ ከሆነ ተሳስተሃል። ተሳስተህ በጣም ትልቅ ስህተት። አለማወቅ በጣም ነው የሚያሳየው። ጭድ አጠገብ ቆመው ክብሪት የሚጭሩ ሰዎች አሉ። ጭዱ ሲለኩሱት ምን እንደሚነድ የማያውቁ፣ አንዷ ሳርን ስታነዳት የትኛውን ክምር እንደምትበላ አለማወቅ፣ ይሄ በጣም ችግር ነው። ይሄ እሳት የተለኮሰ ቀን የሚበርድ መስሏችሁ ከሆነ ስህተት ነው የምትሰሩት። በየመንደራችሁ፣ በየሰፈራችሁ፣ በየቤታችሁ የምትኖሩ ክርስቲያንን የምትሉ ሰዎች ጠብን የሚያመጣ ነገር፣ ነገር የሚለኩስ ነገር፣ ችግር የሚያመጣ ነገርን አታድርጉ። ራቁ ከእንደዚህ አይነት ነገር። የኔና የእናንተ አምላክ ነገረኛ አምላክ አይደለም። ትንሽ ነካ ስንደረግ እኔ አይደለሁም አሳይሃለሁ፣ አፍንጫህን ነው የምል የምንል፣ ዱላ የምንመዝ፣ ለድብድብ የምንጋበዝ አላያችሁ? የሚቀጣጠሩ ሰዎች አሉ ሊደባደቡ። ሻሎም ሻሎም ይሉሃል መጥተው በሚቀጥለው ሳምንት ኮስተር ብል ተከታዮች አሏቸው። Follow share ምናምን ያደርጓቸዋል። ወፋፍራም ከእንደዚህ አይነት ሰዎች እያጀባችሁ እየተጃጀባችሁ ሀገር ለማቃጠል የምትሯሯጡ ሰዎች ብትሰበሰቡ ጥሩ ነው። ዛሬ እንደ ቀልድ የሃይማኖት ነገር ለማስነሳት የሚጭሩ ልጆች አሉ። አልበራ ብሏቸው እንጂ ክብሪት ክርቢቱ ቁጭ ብለው የሚጭሩ ልጆች እያሉ አልነድ ብሏቸው ነው። ሊያነዱት ይፈልጋሉ። የትናንትና የዘረኝነቱ የተለኮሰው እሳት የፈጃቸው ሰዎች ቁጥር ስፍር የላቸውም። የበተነው ቤት ያፈረሰው ቤት ብዙ ነው። አሁን ደግሞ በየሃይማኖቱ ተወሽቀው ክብሪት ለመጫር፣ ነገር ለማምጣት፣ ጠብን ለማምጣት ከዚህ ራቅ። ለማስተማር ጠብ አያስፈልግም። ሰው ለማዳን፣ ለሰው ወንጌል ለመንገር ጠብ አያስፈልግም፣ አያስፈልግም። ደም መፍሰስ አያስፈልግም። የክርስቶስን የማዳን ስራ ለመናገር ጠብ አያስፈልግም። ንግግር ሌሎችን ሰዎች መንካት አያስፈልግም።
እንደተከታተላችሁት ነው። በእውነት በጣም ደስ የሚሉ ሀሳቦች ተነስተዋል። እንግዲህ የሃይማኖት ብሽሽቅ ወዳልተፈለገ በእውነት ሰው ማንም ቢሆን ኦርቶዶክስም ሆነ ፕሮቴስታንትም ሆነ ሌላ ቤተ እምነት ለእምነቱ ከፍተኛ ዋጋ ይሰጣል። ከእምነቱ በላይ የሚያየው ነገር የለም። በእኛ በኦርቶዶክስም ከእምነታችን በላይ የሆነ ነገር የለም። ጥሩዎች ፕሮቴስታንቶችም ደግሞ ከሃይማኖታቸው በላይ የሆነ ነገር የለም እና ሰዎች በሃይማኖት ጦርነት ከተጀመረ እንደው እንደሌላው የሚታይ አይደለም። በጣም ከባድና sensitive የሆነ ነገር ነው። ስለዚህ አንዳንድ አካላቶች ሆነ ብለው ነው። ለምሳሌ እነ ትዝታው የሚያደርጉት ነገር ሆነ ብለው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ንብረት መጠቀም፣ ዜማዋን መጠቀም። በጣም ያሳቀኝ ነገር ጽናጽሉ መቋሚያው የያሬድ ነው የሚል ዝማሬ አለን።
ያንን ምን አደረገ? የኢየሱስ ነው አለ። እንደው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምን ያደርግለታል? ማንን ሊያመሰግንበት? ቅዱስ ያሬድ እኮ ጽናጽሉን፣ ከበሮውን፣ መቋሚያውን እኮ ክርስቶስን ሊያመልክበት፣ ክርስቶስን ሊያመሰግንበት የተጠቀመው ነው አይደል? ክርስቶስ ማንን ሊያመሰግንበት ነው ጽናጽሉና መቋሚያውን የሚይዘው? እና ሆነ ተብሎ ለብሽሽቅ ይህ ጽናጽል፣ ይህ ከበሮ፣ እነዚህ ነገሮች ደግሞ ለምሳሌ በአእምሯዊ ንብረት ለእኛ ተመዝግበዋል በቤተ ክርስቲያኒቷ። እነዚህን ነገሮች መጠቀም፣ ቤተ ክርስቲያኒቷን መሳደብ፣ አንድ ኦርቶዶክሳዊ በእርግጠኝነት የምናገረው ከመሬት ተነስቶ ፕሮቴስታንቶችን አይሳደብ። ንጽጽር እየተሰራ ንጽጽር ሊሰራ ይችላል በመልካም ነገር ማለት ነው። የአንተ ሃይማኖት ይሄ ይሄ ነገር ይጎድለዋል፣ ልክ አይደለም፣ የኔ ሃይማኖት ደግሞ ይሄ ይሄ ነገር አለው ሙሉ ነው ና ብሎ መነጋገር ይቻላል እንጂ መሰዳደብ፣ መተቻቸት፣ እርስ በርስ ውስጥ ነገሮችን መዝራት እንዲህ ተናግሯል ፓስተር ቸሪ። ጭድ ላይ ክብሪት ጭሮ ምን እንደሚፈጠር አለማወቅ፣ ምን ይፈጠራል እንዴት። ስለዚህ እንዲህ አይነት ነገር ተግባር ላይ ያላቸው አካላቶች ብትተው ይሻላል። ማንም ሰው የፈለገውን የማመን፣ የፈለገውን የማምለክ፣ የፈለገውን የመከተል መብት አለው። ነገር ግን የፈለገውን ሲያምና ሲከተል ሌላውም ሰው የሚከተለውን ነገር እያንቋሸሸ እየተሳደበ አይደለም። ይሄ እጅግ አስጊ የሆነ ነገር ነው እና ይህንን ነገር መተው አለብን። ሰዎች ደግሞ የሰዎችን ሃይማኖት የሚነኩ ከሆነ በሕግ መጠየቅ አለባቸው። ሁልጊዜ እንደምንለው እኔ የፕሮቴስታንቱን እምነት ነክቼ ከሆነ፣ ሰድቤ ከሆነ፣ አንቋሼ ከሆነ በሕግ መጠየቅ አለብኝ። ሌላውም በዚህ አይነት ሕግም ደግሞ ተገቢውን እርምጃ መውሰድ አለበት። አለበለዚያ ዝም እየተባለ ነገ ከነገ ወዲያ ድፍረት እየሆነ እየተደፋፈረ እየተደፋፈረ ሲኬድ መውጣት የማንችለው ነገር ውስጥ እንገባለን ማለት ነው። ዛሬ አንዳንዱ ሃይማኖትን መሸቀያ አድርጎታል። በተለይ ኦርቶዶክስ ተዋሕዶ ቤተክርስቲያንን ካልነካ ገቢ የማያገኙ አሉ። ትዝታው በድፍረት የምናገረው ትላንትና ቤተክርስቲያኒቷ ውስጥ እያለ በክብር በሞገስ ቤተክርስቲያኒቷ የእንጀራ ገመዱ ሆና ነበር፣ ታስተዳድረው ነበር። ዛሬም ቤተክርስቲያኒቷን ከተወ በኋላ በቤተክርስቲያኒቷ ነው የሚተዳደረው። አልተዋትማ፣ ፓስተር ተብሏል። እንደ አንድ ቀን እኔ ስለ ኢየሱስ ክርስቶስ ወይም ደግሞ ስለ ፕሮቴስታንቱ ሲሰብክ አይቼው አላውቅም። ስለዚህ እንዲህ አይነት ነገሮች ጥሩ አይደለም ለማለት ነው። በጣም የሚገርም ደግሞ ከቢንያም ሽታዬ ጋራ ያደረጉትን የስልክ ልውውጥ ተመልከቱ።
ብዙ አትድከም።
ከቤተ ክርስቲያኒቱ ግን ሴት ግን ደፍረ፣ ሴት ደፍረ ልጆች ወልደ ነው የወጣው።
ኢየሱስ ክርስቶስን እመን።
እኔ አምናለሁ። እኔ የወለድኩትን ልጅ አልክድም።
ካመንክ አሁን እንደውም እኔ የሚታየኝ ልንገርህ፣ የዳነ ሰው መገለጫ የሆኑ ነገሮች አሉ። ለምሳሌ ጳውሎስ ላይ ማየው አሁን ለሌላም ሰው እንደ
እሰይ፣ እኔ ላይ አየኸው ማለት ነው። እኔ ላይ አየኸው። ጎሽ።
አየኸው።
አዎ፣ የዳነ ሰው መገለጫ እውነትን እውነት ይላል።
የጳውሎስ ህይወት ይሄ አሁን የከሳሽነት፣ የክፋት፣ የተንኮል ህይወት ያልዳነ ሰው መገለጫ።
እኔ አልከስ አይ ካህን ሆነ ዝሙት ፈጽመ ተባረርክ።
አልዳንክም፣ አንተ አልዳንክም፣ እመነኝ።
እኔ ድኛለሁ።
ጌታን መቀበል መቻል አለብህ።
እኔ ድኜ ይኸውልህ
የመጀመሪያው እብደት አለቀቀ።
እኔ ድኜ ይኸውልህ የጌታ ባሪያ ነኝ። አንተ ግን ውሸታም ይኸውልህ
ህይወት ይኸውልህ፣ እንዴት የሰውን ህይወት
የወለድከውን ለምን ትክዳለህ? ከቤተ ክርስቲያን ክህነት የፈረሰው በመውለድ ነው።
ምን አገባህ አንተ? ብወልድስ አንተ ምን አገባህ? አንተ ቢዝነስ ነው።
ከቤተ ክርስቲያን የተባረርከው በመውለድ ነዋ። ከቤተ ክርስቲያን የተባረርከው
የወለዱትን ጳጳሳት ሄደህ ንገራቸው።
ይኸውልህ
አምስት የወለዱ ጳጳሳት አምስት ሚስት ያላቸውን እስቲ ሄደህ አናግራቸው። በዚህም ዙሪያ የሰራሁት ቪዲዮ አለ።
አልወጡማ። እነሱ ወጥተው ቸርችቷን አልሰደቡም።
ቤተክርስቲያኗ እንደሚያስፈልጓት ከአባቶች ስና ያደግነው ይኸውልህ፣ እያንዳንዱን ነገር እኔ ተናግሬዋለሁ ቪዲዮ ላይ ሄደህ መስማት ትችላለህ።
አልተናገርክም። አንተ በርቶልን የወጣው ደፍረ ወጥተህ
ኢየሱስ ክርስቶስ ከጨለማው እንዳወጣኝ፣ ነፃ እንደወጣው፣ እንደዳንኩኝ፣ okay፣ ከኔ የምትሰማው ይህንን ነው። ትላንትና ኃጢአተኛ እንደነበርኩ አሁን ግን ጌታ እንዳዳነኝ ዛሬም እመሰክራለሁ፣ ነገም እመሰክራለሁ። አንተ ደግሞ የፈለግከውን ወጥተህ በል።
ይኸውልህ እኔ ደግሞ ይኸውልህ አንተ ክህነት የፈረሰው ክርስቶስ በርቶልህ ሳይሆን ልጅ ወልደ ነው።
ባለቤቴን እስቲ ሰላም በልልኝ።
ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሜን አሜን አሜን።
እየሰማች ነው ባለቤቴ።
እንዴ ምን ችግር አለብኝ? እኔም እኮ ይኸው
አዲስ መዝገብ ስማችን በአዲስ መዝገብ የተጻፈልን ሰዎች ነን።
እውነት ነው፣
አሮጌው መዝገብ ያለው አጋንንት ሰይጣን ጋር ነው።
እውነት ነው፣
የተፈታን በኢየሱስ የዳንን የምንወርስ ሃሌሉያ።
እውነት ነው። አዎ ይሄ ነው። አየህ፣ እኔ ይኸውልህ ንስሐ ስትገቡ እንዴት ደስ እንደሚል አየህ።
ግን ይኸውልህ አንተ ከተቋሟ የወጣኸው ዝሙት ፈጽመ ዲሲፕሊን አድርገ በቤተ ክርስቲያኒቱ ቀኖና።
ከዚህ በኋላ አሁን ሰምተሃል አይደለ? ክብር ለኢየሱስ ይሁን። እኔ ይኸው እየኖርኩ ያለሁት እንዲህ ባለ መልክ ከባለቤቴ ጋር ከልጆች የምትፈልገውን ነገር ማውራት ትችላለህ።
እኔስ?
እኔ ደግሞ ቀጥሎ የምናገረው ለመሸከም ተዘጋጅ።
ምንም ይኸውልህ እኔ ይኸውልህ ይኸው አንተ ይኸውልህ ስለ ታቦት ይኸውልህ ስለ ታቦት ነገ
ደውልም አላነሳም። ተባረክልኝ። ሰላም ይብዛልህ። አንተ እግዚአብሔር የሚፈልግ ሰው ነህ። ንስሐ ብትገባ ኦርቶዶክስ የሚናገር ይሄንን ስህተት ትተህ ኢየሱስ ክርስቶስ ብቻ አዳኝ እንደሆነ እየሰበክ
ውይ። ኦርቶዶክስም ኢየሱስ ብቻ ነው አዳኝ የምትላ የምታስተምረው።
ክርስቶስ መድኃኒት ከሚለው ውጪ ማርያም አታድንም፣
አትልም። ኦርቶዶክስ አትልም።
ነው። መስቀል እንጨት ነው።
ኦርቶዶክስ አትልም።
ክርስቶስ ኢየሱስ ብቻ ነው።
ኦርቶዶክስ አትልም።
የሚፈልግ መምጣት ያለበት ወደ ኢየሱስ ነው።
ኦርቶዶክስ አትልም። ኦርቶዶክስ አትልም።
የአንተን ፖለቲካ የሰሜን ፖለቲካ
እንደተከታተላችሁት ነው። በጣም ይገርማል። እሱ ከቤተ ክርስቲያኒቷ የተባረርከው ወልደ ነው፣ ሶስት ልጆችን ከሌሎች ሴቶች ወልደ ነው ይለዋል። እሱ ደግሞ ኃጢአተኛ ነበርኩ አሁን ተገልጦ ምንም አይገናኝ ነገር ማለት ነው። የሚያነሳው ሚስቱንም እያስገባ ንጹሕ እንደሆነ እንድትናገር ይሁን በቃ አራምባና ቆቦ ነው የሚባለው የተለያየ ነገር ሆኖም ቀረ። ትዝታው ከቤተ ክርስቲያኒቷ የወጣበት ምክንያት እንግዲህ በዚህ አይነት ነገር ነው። በቃ እንዲያደርግሃል ሲባል ያንን ነገር እውነት ስለሆነ ግዴታ በሌላ ነገር መሸፋፈን አለበት ማለት ነው። By the way የፕሮቴስታንቱ ዓለም ገብቶት ቢሄድ ኖሮ ዛሬ ኦርቶዶክስ ቤተክርስቲያን ላይ ልጥፍ ብሎ አይቀመጥም ነበር፣ ይተዋት ነበር። እምነቷ አስተምሮቷ ገብቶት ትክክል አይደለም ብሎ ቢያስብ ኖሮ 100% ይተዋት ነበረ። ቤተክርስቲያኒቷን 100% ይተዋት እና በቃ ፕሮቴስታንቱን ዓለም ምን ይላል እሱን ብቻ ያራምድ ነበር። ነገር ግን ሳይገባው ነው የወጣው። በቃ ይችን ቤተክርስቲያን አልተውም ያለው በእንዲህ አይነት ኃጢአት ዛሬም ኃጢአታቸው እየተነገራቸው ዛሬም በቤተ ክርስቲያን ውስጥ ኖረው እንዲያደርጋቸዋል ሲባሉ አልቀበልም የሚሉ አካላቶች አሉ። አዎ ሰው ሊሳሳት ይችላል እኮ፣ ተሳሳት አይደል? ከክህነት ዓለም ወጥቶ መኖር ይቻላል። ከክህነቱ ዓለም ወጥቶ መኖር ይቻላል። ግን ያንን ነገር መቀበል ስለማይፈልጉ ሌላ ታፔላ ይሰጡትና ከቤተ ክርስቲያኒቷ ይሸሻሉ ማለት ነው። እኔ እንዲህ ነበርኩ የራሳቸውን ነውር ይሸፍናሉ ማለት ነው። ስለዚህ ዞሮ የወጣበት ምክንያት ዘመድኩንም ብዙ ጊዜ ተናግሯል። ይኸው ግልጽ በሆነ ነገር በስልክ ሲጠይቅም እሱ የሚመልሳቸው ነገሮች ሌሎች ናቸው ማለት ነው። ይሄንን እውነታ ለመሸፋፈን የሄደበት ርቀት ነው። እሺ እስቲ በመጨረሻ ሃይማኖት ማለት ምንድን ነው የሚሉና አንዳንድ ነገሮችን እጅግ ከምናከብራቸው ከምንወዳቸው ከቤተ ክርስቲያናችን መምህራኖች ተምረን እንመለስ።
ሃይማኖት ህብስት ነው፣ ኑሮ ነው፣ አስታማሚ ነው፣ ቀባሪ ነው። እነ ማርያም መግደላዊትን በበረሃ ቆፍሮ የሚቀብራት ዘመድ አልነበራትም። አንበሶች ጉድጓድ ቆፍረው ነው የቀበሩ። ስለዚህ ሃይማኖት ዘመድ ይሰጣል። እስኪ ዘመድ ይሰጣል በሉ። እስቲ ለምሳሌ ወሊድ መቆጣጠሪያ እየተጠቀማችሁ የማትወልዱ ሰዎች ትኖራላችሁ። የማትወልዱት ምንድን ነው? መጥኖ መውለድ ነው። የተደላደለው እንድንኖር ትላላችሁ። አሁን ሰው ወሊድ መቆጣጠሪያ የሚጠቀምበት መሰረታዊ ምክንያት ምን ስለሌለው ይመስላችኋል? በሉ ንገሩኝ፣ ቅጯን ተናገሩ። ምን ስለሌለው ነው? እግዚአብሔር ምንድን ነው ያለው? ብዙ ተባዙ ምድርንም ምን በሏት። በቃ የእናንተ ድርሻ መሙላት፣ መመገብ የማን ድርሻ ነው? የእግዚአብሔር ድርሻ ነው። ምን ጨነቃችሁ? የምናርሰው ምድርም አይኑር፣ እንዲያው የምንቆምበት ብቻ እስከሚቀር ድረስ ዝም ብላችሁ ሙሉ። እንድንሞላ እግዚአብሔር ይርዳን። ማምላክ ነው። ችግሩ ግን ተኝቶ መሙላት አይደለም። ምን እያደረጉ ነው? እየሰሩ ነው። ችግሩ እኮ ዕዳ የገባ ነው። ለዚህ ነው ክርስቲያኑ በሃይማኖት እያመካኘ መስነፍ አይገባውም። የትጋት ምልክት እኛው ነን። ተኝቶ መሙላት ሳይሆን መስራት አለብን። ሌት ተቀን ማለት ነው። ሌት ተቀን እኛ ሰነፎች የስንፍና ምልክቶች ነን። በትጋት የምንኖር መሆን አለብን። በትጋት የምንኖር መላእክትን የምንመስል አቡዬ እስከ ይእዜ ይገብር ወአነሂ እገብር በአምሳሉ፣ አባቴ እስከ ዛሬ ይሰራል በሉ እስኪ እኔም እንደሱ እሰራለሁ በሉ እንጂ። ማነው ያለ እንደዚህ? ጌታችን ኢየሱስ ክርስቶስ ነው። አባቴ እግዚአብሔር አብ እስከ ዛሬ ይመግባል፣ እኔም ከእሱ ጋር በመለኮት አንድ ስለሆንኩ እስከ ዛሬ እሰራለሁ ብሎ የዮሐንስ ወንጌል ምዕራፍ 5 ቁጥር 21 ላይ ነግሮናል። እኛም ደግሞ አባታችን እግዚአብሔር ሁልጊዜ እንደሚሰራ ሁልጊዜ እየሰራን መብዛት አለባችሁ። ጅል ሞኝ አትሁኑ። በዚያውም ላይ ልጅ መውለድ ማለት የእግዚአብሔርን መልክ መውለድ ማለት ነው። እስቲ የእግዚአብሔር መልክ ደስ የሚለው በሞት የእግዚአብሔር መልክን የሚወድ አብዳችኋል። የእግዚአብሔር መልክ ደስ የሚለው ደስ ይላችኋል አይላችሁም? አውጡ። የእግዚአብሔር መልክ በቃ የእግዚአብሔር መልክ ደስ ካላችሁ ልጅ መውለድ የማይፈልጉ ሰዎች የእግዚአብሔር መልክ ያስጠላቸው ሰዎች ናቸው። የአቅማችሁን ስሩ፣ ተራቡ። እሱስ እኛን አድን ብሎ ተርቧል። እናንተ ልጅ ያሳድግ ብላችሁ ብትራቡ ምንድን ነው ነውሩ? ተርባችሁ ተጠምጣችሁ ተቸግራችሁ ምንድን ነው ነውሩ? እናቶቻችን በገጠር እኮ የሚያጠቡት ጡት ወተት ከጡታቸው ቢያጡ ደም እያጠቡ ነው ልጅ የሚያሳድጉ። ዛሬ በየዩኒቨርሲቲው በየመስሪያ ቤቱ ባለስልጣን ነኝ ብሎ የሚንደላቀቀው ሁሉ እናቱ ያቺ ተጨማዳ ጥሬ ቆርጥማ ውሃ ጠጥታ ደም አጥብታ ያሳደገችው ነው። እንዲህ ብናደርግ ሁላችንም በሰላም መኖር የሃይማኖታችን አካል ሁነን መዝለቅ ይቻለናል። ለመዝለቅ ያብቃን።
ይሄ በድሮ የቤተ ክርስቲያን ታሪክ ውስጥ ecumenism የሚባል አስተሳሰብ አለ። በቃ ተስማምቶ መኖርን የሚያመለክት ነው። የራሱ ሌላ ታሪክ አለው። ለማንኛውም ያ መንፈስም ቢሆን እኔ ኦርቶዶክስ ሆኜ እንድቀላውጥ የሚፈቅድ አይደለም እና ይህን ጥያቄ በጥያቄ መልሼው ባልፍ ደስ ይለኛል። እቤታችሁ በጣም ንጹህ ውሃ ኖሮ፣ በጣም ያማረ ንጹህ ውሃ ኖሮ በቆሸሸ ብርጭቆ ብትጠጡት ትክክል ሊሆን ይችላል? አቤት አያችሁ። ወይም ደግሞ ውሃው በጣም ቆሽሾ በንጹህ ብርጭቆ ብትጠጡት የብርጭቆው ንጹህነት ምን ለውጥ ያመጣል? ይሄ ማለት በሌላ አነጋገር ዘማሪው ሃይማኖት አልባ ሆኖ በዘፈቀደ የጮኸውን ጩኸት አይ ቃሉ እኮ ከመጽሐፍ ቅዱስ ነው፣ ቃሉ እኮ የእግዚአብሔር ቃል ነው፣ መጽሐፍ ቅዱስ ላይ ያለ ነው፣ ምን ችግር አለው የሚል ሰው ማሰብ ያለበት አዎ ቃሉ ችግር የለበትም፣ ልክ እንደ ውሃው ንጹህ ውሃ ብላችሁ ውሰዱት። ብርጭቆው ግን በጣም የተመረዘ ነው። ከተመረዘና ከቆሸሸ ብርጭቆ ውስጥ ምንም እንኳን ንጹህ ውሃ ብታፈሱ ብትቀዱበት የብርጭቆው ቆሻሻ ውሃውንም አብሮ ማቆሸሹ አይቀርም። እናምናለን የእግዚአብሔር ቃል አይቆሽሽም። ግን ታውቆ የለም የአጋንንት ሃይማኖት እንዳላቸው፣ አጋንንት ሃይማኖት አላቸው ታውቃላችሁ። ኢየሱስ ወልደ እግዚአብሔር ምንት ብነ ምስሌከ፣ የኢየሱስ ልጅ እግዚአብሔር ሆይ ካንተ ጋራ ምን አለን እያሉ ሲጮሁ ነበር። እና እኛ አሁን ኢየሱስ የእግዚአብሔር ልጅ ካንተ ጋራ ምን አለን እያልን አጋንንት እግዚአብሔር ብሎ ስለጠራ ይሄን ቃል ስለተናገረ ይሄን ቃል መዝሙር ላደርገው ቢል አንድ ሰው አይ ቃሉ እውነት ነው፣ አዎ ኢየሱስ የእግዚአብሔር ልጅ ነው፣ ምን ችግር አለው? ሰይጣን ስለተናገረው ልጠላው ነው እንዴ? አዎ ኢየሱስ የእግዚአብሔር ልጅ ነው። ግን ሰይጣን የሚናገርበት አግባብና እኔ የምዘምርበት አግባብ በጣም የተለያየ ነው። ስለዚህ አንድ ሰው እምነቱ ሳይስተካከል እንዲሁ ዝም ብሎ ልወደድ ብሎ ሃይማኖቱን ሳያስተካከል እዛም እዛም የሚረግጥ ሰው ዝማሬዎቹ አሁን ለምሳሌ ጴንጤ አይበል ፕሮቴስታንቶች ስለ እመቤታችን ቢዘምሩ እንስማ የሚለው ሰው እርግጠኛ ነኝ እዚህ ዘመሩ እኮ ብሎ የሚዘምረው ሰው እዚህ ሊኖር ይችላል። ዘመሩ እኮ ብሎ ሊዘምሩ ይችላሉ። ግን ያልታጠቡ ብርጭቆዎች ናቸው። እመቤታችን ንጹህ ውሃ ናት። ያችን ንጹህ ውሃ ግን ንጽህናዋን ወደኛ ልታደርሰው የምትችለው በመዝሙሩ መባረክ የምንችለው መቀደስ የምንችለው መለወጥ የምንችለው መዝሙሩን የሚዘምረው ህዋስ ወይም ደግሞ አንደበት ራሱ ንጹህ ሲሆን ነው። ንጹሁን የእግዚአብሔር ቃል ንጹሁን የቅዱሳን ስም ንጹህ ያልሆነ አንደበት ቢጠራውም ለኛ ትርጉም የለውም። ስለዚህ እንዲያውም ታሪኩን ላለማስፋት እንጂ ጽድቅ የሚመስል ኃጢአት ውስጥ ነው የሚጥለን። ስለዚህ ራሳችንን ከእንደዚህ አይነት ነገር ልንጠብቅ ይገባል።
እናንተ እንደ ቴዎብስታ በልጆቻችሁ ላይ መልካም ነገር ካልዘራችሁ ልጆቻችሁ መልካም ነገር ሊያበቅሉ አይችሉም። ያልዘራነውን ማጨድ አንችልም። አደል ገበሬ ሐምሌ ላይ የዘራኸውን ነው ህዳር ላይ ታኅሳስ ላይ የምታጭደው። ያልዘራኸውን ስንዴ ያልዘራኸውን ጤፍ ታኅሳስ ላይ ጥር ላይ ህዳር ላይ መሰብሰብ አትችልም። መልካም ነገር በልጆቹ ላይ ያልጫነ ወላጅ ያልዘራ ወላጅ ልጆቹ ሲጎረምሱ ልጆቹ ሲያድጉ በጎ ነገር አያገኝም ከልጆቹ። አይ የዛሬ ልጅ እያለ ያወራል ውሸቱ። ሳታስተምር ምን ሊያበቅሉ ኑሮ አይ የዛሬ ልጅ የምንለው ሳንዘራ እኮ ነው።
ሐምሌ ላይ ያልዘራ ገበሬ፣ ማሳው ላይ ስንዴ ያልዘራ ገበሬ ህዳር ላይ ለምን አላፈራህም አይልም መሬቱ ይላል እንዴ? ይላል ወይ? ስለዚህ ልጆቻችሁ ላይ ባነጋገራችሁ፣ ባለባበሳችሁ፣ ባኗኗራችሁ የልጆቻችሁ አእምሮ ላይ ክርስትናችሁን ጻፉ፣ ክርስትናችሁን ዝሩ።
የሚገርማችሁ ለእኔና ለእናንተ የተሰጠን የቤት ስራ የእግዚአብሔር አምላክን ጥሪ ሰምቶ መመለስ ብቻ አይደለም፣ በዙሪያችን ያሉትን ሁሉ ይዞ መምጣት ነው። በዙሪያችን ያሉትን ሁሉ ስለ ሁሉም ሰው መዳን መጨነቅ ነው ለእኔና ለእናንተ የተሰጠን የቤት ስራ። ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ምን ያደርጓቸዋል? የደቀ መዝሙር ስራው ምንድን ነው? ተምሮ ምን ማድረግ ነው? ማስተማር ነው። ክርስቶስን ለመስበክ ያልተጠራ አንድ ሰው የለም በመካከላችን። እናንተ ክርስቶስን የምትሰብኩት እዚህ ጋር ቆሞ በመጮህ ላይሆን ይችላል። ቆሞ በመዘመር ላይሆን ይችላል። በህይወታችሁ፣ በኑሯችሁ፣ በስራችሁ ሁሉ ግን ክርስቶስን ላለመስበክ ምክንያት የላችሁ። የሱን አዋጅ ለማወጅ፣ የሱን ወንጌል ለመስበክ፣ የሱን የምስራች ለመናገር ነው የተጠራነው ሁላችን። የራሳችን ድነት ብቻ አይደለም፣ የወንድማችን መዳንም የኛ ኃላፊነት ነው ይላል ቅዱስ ዮሐንስ አፈወርቅ። በእውነት በረከቱ ይደርብን። በጣም የምወደው አባት ምን ይላል? ስለ ወንድሙ መዳን የማይጨነቅ ክርስቲያን ክርስቲያን ነው ብዬ አላምንም። የወንድምህን መዳን መፈለግ የምርጫ ጉዳይ አይደለም፣ ግዴታ ነው። ያስጠይቅሃል የወንድምህ ነፍስ። ገበያ ስትሄዱ፣ ቲያትር ቤት ስትሄዱ ትጠራራላችሁ። ወንድምህ ዛሬ ቤተክርስቲያን ያልመጣው አለ እሱ ሰነፍ ስለሆነ ብቻ ሳይሆን አንተ ፍቅር ስለሌለ ጭምር ነው። አንተ ስላልጎተጎትከው ጭምር፣ ሙጭጭ ስላላልክበት ነው። ሙጭጭ በልበት፣ እምቢ ሲል እምቢ በለው። አንተም ለሌላ ነገር ሲሆን ወደ ኋላ አትልም። ለእግዚአብሔር ቤት ሲሆን ግን እንዴት ትዘገያለህ? እንዴት ወደ ኋላ ትላለህ? ግዴታ አለብህ አለ። እንደ አብርሃም ለሕዝቡ ስለማልቀስ ግዴታ አለብህ። እንደ ሙሴ ለወንድሞች የማልቀስ ለዘመዶች የማልቀስ ግዴታ አለብህ። እንደ ዮናስ ለማታውቀው ሕዝብ ለአሕዛብ የማልቀስ ግዴታ አለብህ። እግዚአብሔርን የማያውቁትን በሕይወት በኑሮ ሰብከ የመጥራት ግዴታ አለብህ። ቆመ ቃል እግዚአብሔር መናገር ባቸው የምታውቃቸውን አብሮ የኖሩትን ስጋ ዘመዶችን እንደ ሙሴ ልታለቅስላቸው ይገባል። ይሄ ግዴታ ነው፣ የምርጫ ጉዳይ አይደለም። ራሳችሁን ጠይቁ። ምን አይነት ጓደኛ ናችሁ?
ለመምህሮቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እኛም በሰማነው 30፣ 60፣ 100 ያማሩ ፍሬዎችን እንድናፈራ አምላካችን ቅዱስ ፈቃዱ ይሁንልን። በሃይማኖት እስከ ፍጻሜ ደግሞ ጸንተን የመንግስቱ ወራሾች ለመሆን ሁላችንንም ያብቃን እላለሁ። ሀሳብ አስተያየታችሁን እየሰጣችሁኝ በሌላ መርሃ ግብር እስክንገናኝ ቸር እንሰንብት።